የኢትዮጵያ መከላከያ ሰራዊት በሰሜኑ ግንባር ቁልፍ የሚባሉ ስፍራዎችን በእጁ ካስገባ በኋላ ግራ ካሶን ልውጣ ዳገቱን አልፌ የናጡት ማለት ነው የኮረም ኮረፌ እያለ አሁንም ወደፊት መገስገሱን ተያይዞታል። መዲናዋን መቀሌን ጨምሮ በክልሉ ያሉ ቀሪ ጥቂት ከተሞችም በቀጣይ ጥቂት ቀናት ነፃ እንደሚወጡ ምንም አያጠራጥርም። ላለፉት 2 ዓመታት የዘለቀው ጦርነት በትግራይ ክልል በርካታ ውድመቶችን አስከትሏል። ላለፉት 17 ወራትም የባንክ፣ የስልክና የኢንተርኔት አገልግሎቶች ተቋርጠዋል። ምንም አይነት ሚዲያም የለም። ከ2 ዓመት በፊት ጦርነቱ ሲጀመር አሸባሪው ቡድን የቀረበለትን የሰላም አማራጭ ለመቀበል ፈቃደኛ ባለመሆኑ የመንግስት ጦር በአጭር ጊዜ ውጊያ የክልሉን ዋና ከተማ መቀሌን መቆጣጠሩ የሚታወስ ነው። በኋላ ላይ ደግሞ ለነዋሪው ሰላም ሲባል ለቆ ወጥቷል። ቡድኑም ያንን አጋጣሚ በመጠቀም እስከ አማራና አፋር ድረስ በመዝለቅ በንጹሐን ላይ ጥቃት ሰንዝሯል። አሁን ግን ያ የሚደገምበት አጋጣሚ አክትሟል። ከሽሬ በ300 ኪሎ ሜትር ርቀት ላይ የምትገኘው ዋና ከተማዋ መቀሌ በአጭር ቀናት ውስጥ በሰራዊቱ ቁጥጥር ስር ስትውል በትግራይ ምድር ሁሉም ነገር ሰላም ይሆናል፣ ሰላም ይሰፍናል ተብሎ ይጠበቃል። ፕሮፌሰር አሌክስ ደዋል መቀመጫውን በአሜሪካ ያደረገው World Peace Foundation ዋና ዳይሬክተር ናቸው። አሸባሪው የህወሓት ቡድን ከመንግስት ጋር ስምምነት ላይ ደርሰውበት የነበረውን ጥሶ ጦርነቱን በድጋሚ መጀመሩ በራሱም ላይ ሆነ በንጹሐን የትግራይ ነዋሪዎች ላይ ትልቅ ኪሳራ እንዳስከተለ ይናገራሉ። ህወሓት በዚህ ጦርነት ትልቅ ክስረት ነው ያጋጠመው። የእሱ ጦስ ግን ለንጹሐንም ተርፏል። በዚህ ጦርነት በመንግስት በኩል እስከ 600 ሺህ፣ በህወሓት በኩል ደግሞ እስከ 200 ሺህ የሚቆጠሩ ወታደሮች እንደተሳተፉበት ይገመታል። በጦርነቱ ከቅርብ ጊዜያት ወዲህ የመንግስት ኃይል ማየሉ በርካታ የትግራይ ሰዎችን ለችግር ዳርጓቸዋል። ከመራብና መታረዙ በተጨማሪ በርካታ ሴቶች አሁንም ለመደፈር ጥቃት እየተጋለጡ መሆኑን የሚደርሱን መረጃዎች ይጠቁማሉ። እንደ ሰው ይህንን መስማት በጣም ያማል። ወደ 600 ሺህ ገደማ ሰዎች መሰደዳቸውንም አረጋግጠናል። ከነዚህ መካከል ከ120 ሺህ በላይ የሚሆኑት በሜዳ ላይ፣ በዛፎች ስርና በየቁጥቋጦ ነው ያሉት። ይህም ከጦርነቱ ባልተናነሰ ሁኔታ ሕይወታቸውን ለከፋ አደጋ ዳርጎታል። ሽምቢሊና በተባለችው መንደር ከ46 በላይ ሰዎች በጅብ ተበልተው ሕይወታቸው ማለፉን ከራሳቸው ከተፈናቃዮቹ አንደበት አረጋግጠናል። የመንግስት ጦር እየገፋ መምጣቱን ተከትሎ ባለፈው ሳምንት የእርዳታ ሰራተኞች ሽሬን ለቀው ለመውጣት ተገደዋል። ይህ ደግሞ ተፈናቃዮቹን ለተጨማሪ የረሃብ አደጋ አጋልጧቸዋል። የኢትዮጵያ መንግስት ሽሬን ከተቆጣጠረ በኋላ የተለያዩ ድጋፎች እንደሚያደርግላቸው ቃል ገብቷል፣ በይፋም አስታውቋል። ይህ በመንግስት በኩል እጅግ በጣም የሚበረታታና የሚወደስ ነው። ምናልባትም አሁን ያላቸው ትልቁ ተስፋ ይህ ብቻ ይመስለኛል ነበር ያሉት ፕሮፌሰር አሌክስ ደዋል። ወደ 120 ሚሊየን ከሚገመተው የኢትዮጵያ ሕዝብ ውስጥ የትግራይ ሕዝብ ቁጥር 7 ሚሊየን ነው። ከነዚህም ውስጥ በዚህ ጦርነት በርካቶች ሰለባ ሆነዋል። ሌላው ቀርቶ በጦርነቱ ውስጥ ምንም አይነት ተሳትፎ የሌላቸው የኩናማ ብሔር ተወላጆች ጭምር በአሸባሪው ጦር ርሸና ተፈጽሞባቸዋል። ለመሆኑ ይህ ጦርነት ምን አይነት ቅርጽ አለው? ህወሓት በሰሜኑ የኢትዮጵያ ሰራዊት ላይ በፈጸመው ድንገተኛ ጥቃት የተቀሰቀሰው ጦርነት እየሰፋ መጥቶ ሁለተኛ ዓመቱ ላይ ደርሷል። ሁልጊዜም ከሽብር ውጪ ሌላ ዓላማ የሌለው ህወሓት እየተከተለ ያለው የጦርነት ስልትና ቅርጽ ዘመን ያለፈበት አሮጌ ፋሽን መሆኑን ታዋቂ የፖለቲካ ተንታኞች ያስረዳሉ። ሂደቱም በርካታ ንጹሐን የትግራይ ልጆችን ወደ ጫካ መርቶ መስዋዕት እንዳደረጋቸው ይናገራሉ። የንጹሐንን ደም የገበረ አካሄድ ሲሉ የጁንታውን ስልት የሚገልጹት መቀመጫውን በዩናይትድ ኪንግደም ያደረገው የ Horn of Africa የፖለቲካ ተንታኝ አብዱራህማን ሰይድ ናቸው። አካሄዱንም በአጼ ምኒልክ ዘመነ መንግስት በ1896 ከተካሄደው የኢትዮጵያና የጣሊያን ጦርነት ጋር ያመሳስሉታል። አሁን ህወሓት እያደረገ ያለው ዘመን ያለፈበት አሮጌ የጦርነት ፋሽን መጀመሪያም የተሞከረው በኢትዮጵያ ነበር ይላሉ።
ቀጠል በማድረግም ወራሪዋን የጣሊያን ጦር በረታችበት በዛ ጦርነት በመካከላቸው ፈጽሞ ያልተመጣጠነ የጦር ኃይል ነበር። የጣሊያን ጦር በጊዜው የነበሩትን የጦር መሳሪያዎች በሙሉ ነበር የተጠቀመው። ጦርነቱም በምድርና በሰማይ የታጀበ ነበረ። እንደዛም ሆኖ ግን ትጥቅ አልባ በነበረው የኢትዮጵያ ጦር ተረቷል። እንደዛም ቢሆን ቁጥራቸው ከ700 ሺህ እስከ 800 ሺህ የሚገመቱ ኢትዮጵያውያን እንደተሰዉ ይገመታል። ትልቁ ልዩነት የነበረው የኢትዮጵያውያኑ ቁጥር ከፍ ያለና ድፍን የሀገሪቱን ሕዝብ ያሳተፈ መሆኑ ነው። አሁን ህወሓት እየተከተለ ያለው ይህን መሰሉን አሮጌ ፋሽን ነው። ድፍን ሀገር ቀርቶ ከራሱ በስተቀር እንደ አድዋው ጦርነት ማን ይደርስለታል? በጦር ብዛትም ሆነ በመሳሪያ ብዛት ከመንግስት አቅም ጋር ሰፊ ልዩነት አለው። ስለዚህ ትርፉ ሰላማዊውን የትግራይ ህዝብ ማስጨረስ ብቻ ነው ይላሉ ሚስተር አብዱራህማን። በአሜሪካ የሚገኘው የ Horn of Africa ተንታኝ ፋሲል ሮቤልም ይህንኑ ሀሳብ ይጋራሉ። የህወሓት ሰዎች በልባቸው ብቻ ነው ልምምድ የወሰዱት እንጂ የፍልሚያው ቦታ ላይ ግን የሚታየው የዚህ ተቃራኒ ነው። በአንጻሩ ደግሞ የመንግስት ጦር በቁጥር፣ በምድር ውጊያና በአየር ኃይል ጥቃት በሁሉም ረገድ ብልጫ አለው። የህወሓት ሰዎች በዚህን ያህል ደረጃ በገዛ ዜጎቻቸው ህይወት ላይ እንደፈረዱበት ግራ ያጋባል ባይ ናቸው። ህወሓት በመጀመሪያዎቹ ሁለቱ ጦርነቶች 500,000 ታጣቂዎች ሞተውበታል። በዚህኛው ሶስተኛው ጦርነት ደግሞ እስካሁን ድረስ ቁጥራቸው 100,000 የሚደርስ ታጣቂዎች እንደሞቱበት ያስረዳሉ። ይህም ጥቂት የባሩድ ሽታ ሱስ ያለባቸው የህወሓት አመራሮች በትግራይ ህዝብ ህይወት ላይ ምን ያህል እየቆመሩበት እንደሆነ የሚያሳይ ነው። አሁን ግን ይህ ስቃይና ሰቆቃ የሚያበቃበት ቀን እየቀረበ የመጣ ይመስላል። መንግስት ጦርነቱን ማጠናቀቁ ምን እንድምታ አለው? መፍትሄውስ? ትግራይን ሙሉ ለሙሉ ነፃ ማውጣት ብዙ መልካም እንድምታ አለው። በመጀመሪያ በጦሩ ከፍተኛ ስቃይ ውስጥ ገብቶ የነበረውን የክልሉን ህዝብ ነፃ ማውጣት ነው። ከዚህ ጋር በተያያዘ በጁንታዎቹ በኩል ብዙ ጊዜ የኤርትራንና የፕሬዝዳንት ኢሳያስ አፈወርቂን ስም በመጥቀስ ሲያለቃቅሱ ይሰማል። በዚህ ጉዳይ ላይ አስተያየታቸውን የሰጡት በኬፕታውን ዩኒቨርሲቲ የፖለቲካና ዓለም አቀፍ የድንበር ችግሮች አፈታት መምህርና ተመራማሪ ሆላኒክ ኤርትራ በሌሎች ሀገራት የውስጥ ጉዳዮች ጣልቃ እስካልገባች ድረስ እንደ ማንኛውም ሉዓላዊት ሀገር ጦሯን ድንበሯ ላይ ማስፈር እንደምትችል ያስረዳል። ህወሓት የመጀመሪያ ህልሙ የራሱን መንግስት ማቋቋም ነበር። ይህ ደግሞ እንዲህ በቀላሉ የሚሳካ አይደለም። አሁን ባለው ተጨባጭ ሁኔታ በመንግስት ጦር ከፍተኛ መደምሰስ እየደረሰበት እንደሆነ እየሰማን ነው። ሊሸሽ የሚችለው ደግሞ ለኤርትራ ድንበር ቅርብ ወደሆኑ ተራራዎችና ከተሞች ነው። ይህም ለኤርትራ ስጋት ነው። ስለዚህ ራሷን የመጠበቅ ኃላፊነት አለባት ይላሉ። የጀሌዎቹ መሪዎች የመጀመሪያ ህልማቸው ከህገ መንግስቱ በተጻረረ መልኩ ራሱን የቻለ መንግስት መገንባት አሊያም ዳግም ተመልሶ 4 ኪሎ ቤተ መንግስት መድረስ ነበረ። ለዚህም ይረዳው ዘንድ ትግራይ ኤርዌይስ የሚል የራሳቸውን የአየር መንገድ ለመመስረት ሁሉ እንቅስቃሴ ጀምረው ነበረ። እንደውም ድንበር ተሻግረው ቀይ ባህርን በመቆጣጠር የራሳቸውን ወደብ ለመያዝ ሁሉ ህልም እንደነበራቸው መረጃዎችን አግኝቻለሁ ትላለች ኤርትራ። አሁንም ቢሆን አሸባሪው ጁንታ ቀይ ባህርን እንደሚቀላውጥም ታክላለች። ነገር ግን ይህ ሁሉ ከህልም የዘለለ አይሆንም። ምክንያቱም ኤርትራም ቢሆን በድንበሯ ላይ ጦሯን በተጠንቀቅ ማቆሟን የማስታወቂያ ሚኒስትሯ የማነ ገብረ መስቀል ገልጸዋል። እንደሳቸው ከሆነ ኤርትራ እስካሁን ድረስ ጣልቃ ያልገባች ሲሆን የቀረበለትን የሰላም ጥሪ ችላ ያለው የህወሓት ጦር ድንበሯንና ቀይ ባህርን የሚቀላውጥ ከሆነ ግን የህልውና ጉዳይ ስለሆነ ዳግም ይህን ነገር እንዳያስብ አይቀጡ ቅጣት ኤርትራ ቀጥታ እንደምትመልሰውም አስረድተዋል። አሁን መፍትሄው አንድና አንድ ብቻ ይመስላል። የመከላከያ ሰራዊቱ ግስጋሴውን አጠናክሮ ትግራይን ሙሉ ለሙሉ ነፃ ማውጣት። መሬት ላይ ባለው ተጨባጭ ሁኔታ ደግሞ ይህ እንደሚሳካ ምንም አያጠራጥርም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በቀጠናው ያለው ጦርነት ከቁጥጥር ውጪ ሆኗል ቢሉም መንግስት በበኩሉ ምንም ከቁጥጥር ውጪ የሆነ ነገር እንደሌለ ገልጾ የሰላም ድርድሩንም በተመለከተ የአፍሪካ ህብረትን ውሳኔ እየጠበቀ መሆኑን አስታውቋል። በትግራይ ከደረሰው ከፍተኛ ውድመት አንጻር መንግስት እነዛን መልሶ መገንባት ቀዳሚው ተግባሩ እንደሚሆን ይጠበቃል። በተለያዩ መንገዶች ጉዳት የደረሰባቸውን የክልሉን ነዋሪዎችን ማረጋጋትና በስነ ልቦናው ረገድ ጠንካራ ድጋፍ ማድረግም ሌላኛው ተጠባቂ የመንግስት የቤት ስራ ነው። ከሁሉም በላይ ግን የሰብአዊ ድጋፉ ይቀድማል። መንግስትም ለዚህ ዝግጁ መሆኑን አረጋግጧል። በሆላንድ ዓለም አቀፍ ኢንስቲትዩት ለዲሞክራሲና ምርጫ ተቋም የፕሮግራም ኦፊሰር የሆኑት አደም ኬ አበበ የመፍትሄ አቅጣጫዎችን ያስቀምጣሉ። የመጀመሪያው ሁለቱም ወገኖች ተኩስ ማቆም እንዳለባቸው ነው። በዚህ ረገድ ደግሞ የኢትዮጵያ መንግስት ፈቃደኛነቱን አስቀድሞ አስታውቋል። በጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ከድር በኩል ትናንትና በሰጠው መግለጫም ይህንኑ በድጋሚ አረጋግጧል። እንደ አደም ኬ አበበ ገለጻ ከሆነ ይህንን ማድረግ ከተቻለ መንግስት በሰሜኑ ክፍል የተዘጉትን ባንክ ቤቶችና የስልክ አገልግሎቶችን ጨምሮ በርከት ያሉ መሰረተ ልማቶችን በማስጀመር የነዋሪውን ሕይወት ለማቅለል ያስችለዋል። ሰብአዊ ድጋፍም ለመስጠት ነገሮች ይቀላሉ። ይህንን ለማድረግ ግን መጀመሪያ የአሸባሪው አመራሮች ሰይጣናዊ አቋማቸውን ወደ ጎን በማድረግ የሚያዋጣቸውን መንገድ መከተል ይጠበቅባቸዋል። የኢትዮጵያ መንግስት ሽሬን ከያዘ በኋላ አውሮፕላን ማረፊያውን ተቆጣጥሯል። ለሰብአዊ እርዳታ ማዳረሻ እንደሚጠቀምበትም ተጠቅሷል። ከዛ በተጨማሪም ሙሉ ለሙሉ በተከፈቱት የኮምቦልቻ፣ ወልዲያ፣ ቆቦ፣ አላማጣና ሽሬ መስመሮች ከፍተኛ የእርዳታ ድጋፍ ለሚያስፈልጋቸው ወገኖች ተደራሽ ለመሆን ሁኔታዎች መመቻቸታቸውንም በመንግስት በኩል ተጠቅሷል። በአሸባሪው ቡድን ግን ምንም የተሰማ ነገር የለም። ለነገሩ አሁን የጣሉትን ጥለው ከመፈርጠጥ ውጪ ምንም አማራጭ የላቸውም። ምንም ሊሉም አይችሉም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።